ሰላም ጤና ይስጥልኝ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው ውድ አድማጮቻችን በአክብሮት የምንጋብዘው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናነሳው። ከእነዚህ መካከል የተወዳጁ የእንግሊዝ ፕሪምየር ሊግ በርከት ያሉ ጨዋታዎች ዛሬም ቀጥለው የሚደረጉ ነው የሚሆኑት። በሌሎችም የአውሮፓ ታላላቅ ሊጎች ዛሬ የሚደረጉ ጨዋታዎች ያሉ የአውሮፓ ታላላቅ ሊጎች የዚህ ሳምንት የሚደረጉ ጨዋታዎችን በዛሬ ፕሮግራማችን ላይ እናነሳላችኋለን። ወደ ሌሎች ስፖርታዊ መረጃዎቻችን እናመራና ደግሞ አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎናና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ የቡድን ዜናዎቻችን መረጃዎቻችንን ወደ እናንተ በየተራ የምናደርሳችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጥታ ወደ ዛሬ ፕሮግራማችን አለፍን። ውድ ቤተሰቦቻችን፣ ከሀገር ውስጥ ጉዳያችንን ጀምር። ውድ ቤተሰቦቻችን፣ ኢትዮ ኤሌክትሪክ ማደጉን አረጋግጧል። የኢትዮጵያ ከፍተኛ ሊግ ምድብ አንድን እየመራ የሚገኘው ኢትዮ ኤሌክትሪክ ወደ ኢትዮጵያ ፕሪምየር ሊግ ማደጉን አረጋግጧል። ሁለተኛ ደረጃ ላይ የሚገኘው ኦሮሚያ ፖሊስ ነጥብ መጣሉን ተከትሎ ነው ኢትዮ ኤሌክትሪክ አምስት ጨዋታዎች እየቀሩት ከወዲሁ ወደ ኢትዮጵያ ፕሪምየር ሊግ ማደግ የቻለው። ባለፈው ዓመት ወደ ታችኛው ሊግ የወረደው ኢትዮ ኤሌክትሪክ ከአንድ ዓመታት ቆይታ በኋላ ወደ ሀገሪቱ ትልቅ ሊግ መመለሱንም ማረጋገጥ ችሏል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በሳዑዲ ፕሮ ሊግ የተደረገ አንድ መርሃ ግብር ነበር። አልሂላል መሪነቱን ያጠናከረበት ውጤትን አስመዝግቧል። በሳዑዲ አረቢያ ሮሻን ሊግ 28ኛ ሳምንት መርሃ ግብር የሊጉ መሪ አልሂላል አልፈታህን 3-1 በሆነ ውጤት ነው በማሸነፍ መሪነቱን ማጠናከር የቻለው። ለሊጉ መሪ አልሂላል የማሸነፊያ ግቦቹን ያስቆጠሩት ሚሼል፣ ሩበን ኔቬስ እና እንዲሁ አሊ ቡላሂ ነው ከመረብ ጋር ማሳረፍ የቻሉት። አልሂላል እንግዲህ በአንድ የውድድር ዓመት 26 ጨዋታዎችን በማሸነፍም ብዙ ጨዋታዎችን ያሸነፈ ክለብ መሆን ችሏል። አልሂላል በሳዑዲ ፕሮ ሊግ እግር ኳስ ታሪክም በአንድ የውድድር ዓመት 80 ነጥቦችን መሰብሰብ የቻለ ቀዳሚው ክለብ ሆኗል። ሩበን ኔቬስ በውድድር ዓመቱ በሁሉም ውድድሮች ለአልሂላል ባደረጋቸው 47 ጨዋታዎች 21 የግብ አስተዋጽኦችን ማድረግ የቻለ ተጫዋች ነው። አሁን ላይ አልሂላሎች 80 ነጥቦች አሏቸው። አልናስር 68 ነጥብ፣ አልአህሊ ደግሞ 52 ነጥብ ይዟል። በተወዳጁ እንግሊዝ ፕሪምየር ሊግ ዛሬ እንግዲህ በርከት ያሉ መርሃ ግብሮች ናቸው የሚደረጉት። እጅግ ተጠባቂ የሆኑ ጨዋታዎችም ይኖራሉ። ከነዚህ መካከል በእንግሊዝ ፕሪምየር ሊግ ዛሬ ቀን 8 ሰዓት ከ30 ሲል ነው የመጀመሪያው ጨዋታ የሚደረገው። ዌስትሃም ዩናይትድ በሜዳው ለንደን ኦሎምፒክ ስቴዲየም ከሊቨርፑል ጋር የሚያደርገው ጨዋታ በጉጉት ይጠበቃል። ከዛ በተጨማሪ ግን ቀን 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። ፉልሃም በሜዳው ክራቨን ኮቴጅ ከክሪስተል ፓላስ ጋር የሚያደርገው ጨዋታ አንደኛው ነው። ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ከበርንሊ ጋር የሚያደርገውም ጨዋታ ይጠበቃል። ኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም ከሼፊልድ ዩናይትድ፣ ወልቨርሃምፕተን ወንደረርስ በሞሊኒክስ ስቴዲየም ከሉተን ታውን ጋር፣ እነዚህ ጨዋታዎች ቀን 11 ሰዓት ላይ የሚደረጉ ናቸው። ምሽት 1 ሰዓት ከ30 ሲል በሳምንቱ አጋማሽ ሊቨርፑልን ያሸነፉት ኤቨርተኖች በሜዳው ጉዲሰን ፓርክ ከብሬንትፈርድ ጋር ዛሬም ጨዋታቸውን ያደርጋሉ። ዛሬ ከሚደረጉ ጨዋታዎች መካከል በእንግዲህ በስም ደረጃ ዛሬ አንድ ጠንከር ያለ ጨዋታ ይደረጋል። ምሽት 4 ሰዓት ላይ የሚደረገው ጨዋታ ነው። አስቶን ቪላ በሜዳው ቪላ ፓርክ የማውሪዚዮ ፖቼቲኖን ቸልሲ የሚገጥምበት ጨዋታ ምሽት 4 ሰዓት ላይ የሚጠበቀው ጨዋታ ነው። በፍሬንች ሊጓን እንዲሁ ዛሬ አንድ መርሃ ግብር ነው የሚኖረው። በፓርክ ደስ ፕሪንስ ይደረጋል ይህ ጨዋታ። ፓሪስ ሳን ዠርሜን እና ሊሃርቬ ደግሞ ተጋጣሚዎቹ ናቸው። ምሽት 4 ሰዓት ሲል ደግሞ የጨዋታው ሰዓት ነው። በጀርመን ቡንደስሊጋ ባየር ሙኒክ በሜዳው አሊያንዝ አሬና ከአይንትራክት ፍራንክፈርት ጋር ይጫወታል። አርቢ ላይፕዚግ ከቦሩሲያ ዶርትመንድ ዛሬ እንግዲህ ይሄ ቆንጆ ጨዋታ ነው። አርቢ ላይፕዚግ እና ቦሩሲያ ዶርትመንድ በቻምፒየንስ ሊግ ለመግባት እንግዲህ top four ውስጥ ለመግባት እጅግ ብርቱ ፉክክር እያደረጉ ነው የሚገኙት። አራተኛና አምስተኛ ይገኛሉ በሊጋቸው ላይ። ስለዚህም ዛሬ በዚህ ጨዋታ ላይ ትልቅ ፉክክር እንጠብቃለን። ፍራይበርግ ከቮልፍስበርግ፣ ኦግስበርግ ከቨርደር ብሬመን እና እንዲሁ ደግሞ ባየር ሌቨርኩሰን የሻምፒየን መሆኑን ያረጋገጠ ቡድን ዛሬ በሜዳው ባይ አሬና ስቱትጋርትን የሚገጥምበት ጨዋታም ይደረጋል።
በጣሊያን ሴሪኤ ሊቼ ከሞንዛ፣ ዩቬንቱስ እና ኤሲ ሚላን ምሽት 1 ሰዓት ሲል ተጠባቂ ጨዋታቸውን በቱሪን ያደርጋሉ። ላትሲዮና ቬሮና ደግሞ ሌላኛው የዛሬ መርሃ ግብር ነው። በስፓኒሽ ላሊጋ ላስ ፓልማስ ከዢሮና፣ አልሜሪያ ከሄታፌ፣ ዲፖርቲቮ አላቬስ ከሴልታ ቪጎና ምሽት 4 ሰዓት ሲል ደግሞ በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ ከአትሌቲክ ቢልባኦ ጋር ጨዋታቸውን የሚያደርጉ ነው የሚሆኑት። የሲቲ ክስ ጉዳይ በቅርቡ ይታያል ተብሏል። ማንቸስተር ሲቲ የፕሪሚየር ሊጉን የ Financial Fair Play ሕግን ጥሷል በሚል ከዚህ በፊት ምርመራ እየተደረገባቸው እንደሚገኝ ይታወቃል። አሁን ላይ የማንቸስተር ሲቲ የ Financial Fair Play ሕግ ጥሰት ክስም ጉዳይ የሚታይበት ቀን መቃረቡን የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ አስታውቀዋል። ዋና ስራ አስፈጻሚው የተቆረጠው ይህም ቀን ይህ ነው ባይሉም ማንቸስተር ሲቲ ግን ላይ ባቀረቡት የ115 ክሶች በቅርቡ መታየት እንደሚጀምሩም ነው የተነገረው። ወደ ጨዋታው ስንሄድ የዳኛውን ማንነት አላውቅም ብለዋል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ ለሚያደርጓቸው ጨዋታዎች የሚመደቡ ዳኞች የሚያውቁትም ሜዳ ላይ መሆኑን ይገልጻሉ። ወደ ጨዋታው ሲሄድ ዳኛው ማን እንደሆነ በጭራሽ አላውቅም። ይህንን በማጣራት ጊዜን ማቃጠል አልፈልግም። ስለ ዳኞች ምንም ጊዜን አላጠፋም ሲሉ ነው ጋርዲዮላ የተደመጠው። የእሁድ ተጋጣሚያችን ኖቲንግሃም ፎረስት ጋር ሁልጊዜም የሚደነቅ ድባብ አለ የሚሉት ፔፕ ጋርዲዮላ እነሱ ላለመውረድ ሲፎካከሩ ደግሞ ከፍተኛ ይሆናል በማለትም ተደምጧል። ቢሆንም ግን እኛ እንደዚህ አይነት ድባቦችን ለምደናል የሚሉት ጋርዲዮላ ደጋፊዎቻችንና ስቴዲየሙን ለመጠበቅም ይሞክራሉ፣ እኛም ደግሞ ለማሸነፍ ነው የምንገባው ሲሉ ነው የተናገሩት። ቸልሲን የተመለከቱ መረጃዎቻችንን እናጋራችሁ። ኮል ፓልመር ወደ ሜዳ ይመለሳል ተብሏል። የሰማዮቹ የፊት መስመር ተጫዋች የሆነው ኮል ፓልመር ካጋጠመው ሕመም እንግዲህ በማገገም ወደ ልምምድ መመለሱን ነው አሰልጣኝ ማውሪዚዮ ፖቼቲኖ ይፋ ያደረጉት። ቸልሲ ዛሬ ምሽት ከአስተን ቪላ ጋር በሚያደርገው የሊግ ጨዋታ ኮል ፓልመር ወደ ሜዳ ይመለሳል ብለው እንደሚጠብቁ አሰልጣኙ አረጋግጠዋል። ፓልመር ቁልፍ ተጫዋቻችን ያሉት ፖቼቲኖ ያለሱ ጥሩ እንዳልሆነን እና እንደምንቸገርም አሳይቶናል። ይህ ልንደብቀው የማንችለው እውነታ ነው ሲሉ ተናግረዋል። በሌላ በኩል ራሂም ስተርሊንግ እና ካርኒ ቹኮሜካ ጉዳት እንዳጋጠማቸውና የሕክምና ምርመራ እንደሚደረግላቸው ነው ክለቡ ይፋ ያደረገው። ኤንዞ ፈርናንዴዝም በዛሬው ጨዋታ የማይኖረው ሌላኛው ተጫዋች ነው። በዚህ ቦታ ላይ ለአዲስ ተጫዋች እንግዲህ ጊዜን ይሰጣሉ ተብሎ ይጠበቃል። ማውሪዚዮ ፖቼቲኖ ከክለቡ ባለቤቶች ጋር መነጋገር እንዳቆመ ተገልጿል። የምዕራብ ለንደኑ ክለብ ቸልሲ ዋና አሰልጣኝ የሆነው ፖቼቲኖ ባለፉት የተወሰኑ ወራት ከክለቡ ባለቤቶች ጋር ፊት ለፊት ተገናኝተው እንደማያውቁ ነው በሰጡ አስተያየት ላይ ገለጸው። የክለቡ ባለቤቶች ለመጨረሻ ጊዜ አሰልጣኝ ማውሪዚዮ ፖቼቲኖን ያናገሯቸው ከሊቨርፑል ጋር በዌምብሌ በነበራቸው የካራባኦ ካፕ የፍጻሜ ጨዋታ ወቅት መሆኑ ተነግሯል። ከባለቤቶቹ ጋር ባለፉት ወራት መልእክት ተለዋውጬ አላውቅም። የምንገናኘው በ sporting ዳይሬክተሩ በኩል ነው። ነገር ግን ምንም የተቀየረ ነገር የለም ሲሉ ነው ፖቼቲኖ የተደመጡት። በአርሰናሉ ጨዋታ የዋሆች ነበረን ብለዋል ፖቼቲኖ። ከዛሬው ጨዋታ አስቀድመው በነበራቸው ጋዜጣዊ መግለጫ ላይ ነው ይህንን ሀሳብ ያነሱት። የቸልሲው አሰልጣኝ ማውሪዚዮ ፖቼቲኖ በአርሰናሉ ጨዋታ ደካማ እንደሆኑ ገልጸዋል። ከአርሰናል ጋር ስንጫወት በጣም የዋሆች ነበረን። አርሰናልም ርህራሄ አላሳየንም። ጎሎችን አከታትሎ አስቆጥረው ተጫዋቾች የተስፋ መቁረጥ ስሜት ውስጥ ከተዋቸው ነበር። ከአርሰናል ጋር ስንጫወት በኤቨርተን እና በማንቸስተር ሲቲ ላይ ያሳየውን አቋም ማሳየት አርሰናል ላይ ማሳየት ከብዶን ነበር ብለዋል። እነሱ የሊጉ መሪዎች ናቸው፣ ነገር ግን ያለፈው አልፏል። ለቀጣዩ ጨዋታ ትኩረት እናደርጋለን። እኛ ቸልሲዎች ስለሆነን ጨዋታዎችን ለማሸነፍ የተቻለንን እናደርጋለን ሲል ነው ፖቼቲኖ የተደመጠው። ቸልሲ ውስጥ የማፍርባቸው ተጫዋቾች አሉ። ከቀድሞ የቸልሲ ቡድን ጋር በጣም ጠንካራ የስሜት ትስስር ነው ያለኝ። ክለቡን ወደዋለሁ። አሁን እየሆነ ያለው ነገር ስሜቴን ጎድቶታል። ኢብራሂሞቪች ወይም ደግሞ የቀድሞ ባለቤት ሮማን አብራሞቪች ቸልሲን በዓለም አቀፍ ደረጃ ስኬታማ ካደረገው በኋላ የእሱን መልቀቅ ተከትሎ በክለቡ ላይ እየደረሰ ያለው የውጤት ቀውስ የማይታመን ነው። በሮማን አብራሞቪች ከፍተኛ ጥረት የተገነባው የክለቡ ጠንካራ ማንነት በዚህ መንገድ ሲፈራርስ ዝም ብሎ መመልከቱ ተቀባይነት የለውም። አሁን ካለው የቸልሲ ስብስብ ቁልፍ ተጫዋቾች እነማን እንደሆኑ አላውቅም። በቡድን ውስጥም እንደዚህ ያሉ ቁልፍ የመሪነት ሚና ያላቸው ተጫዋቾች ያሉ አይመስለኝም። ጠንካራና ልምድ ያላቸው የእግር ኳስ ተጫዋቾች በአንድ ቡድን ውስጥ ከሌሉ መሰረታዊ ነገሮች ለማከናወን ራሱ በጣም አስቸጋሪ ነው። ቸልሲ ያለበትን ሁኔታ እንዲህ ነው ብሎ መናገር ራሱ አይቻልም። በቡድን ውስጥ ብዙ የሚያሳፍሩና የክለቡን ታሪክ የማይመጥኑ ተጫዋቾች አሉ። ባለቤቶቹ ብዙ ገንዘብ አውጥተዋል፣ ነገር ግን አሁንም በሜዳ ላይ ውስጥም ብዙ ከሜዳ ውጪም በርካታ ችግሮች አሉባቸው። በየቦታው ችግር ነው ያለባቸው። ይህም ለምን ሆነ ብሎ መጠየቅ ያስፈልጋል። አሁን የሚሄዱበትን አካሄድ ጥሩ አይደለም። ይህ ሁኔታ ሊቀጥልም አይገባውም። ይህ ሁኔታ ዝም ስለተባለ በራሱ ጊዜም በማስተካከል ነገር አይደለም። ችግሩ እየባሰ ከሄደ በመጨረሻም ቸልሲን ለማየት ማንም ፍላጎት አይኖረውም። በዚህም አካሄዳችሁ ከቀጠላችሁ ቡድኑ እንደ ቀድሞው በሌሎች ቡድኖች ዘንድም መፈራቱና መከበሩ ይቀራል። በቅርቡም ይረሳል፣ ተራ ቡድን ይሆናል። እናም ደግሞ ይህ ደግሞ በፍጹም ተቀባይነት የለውም። ይህ ነገር በፍጥነት መቆም አለበት ሲል የቀድሞ ነው ጉስ ሂዲንክ ይህንን መረጃውን ያጋራው። ሊቨርፑልን እናንሳ ውድ ቤተሰቦቻችን። የሊጉ ፉክክር በሲቲና በአርሰናል መካከል ነው ብለዋል የርገን ክሎፕ። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት የርገን ክሎፕ በዛሬው ዕለት ከዌስትሃም ዩናይትድ ጋር በሚያደርጉት ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርገው ነበር። አሰልጣኝ የርገን ክሎፕ በቆይታቸውም የተናገሩትን ወደ እናንተ እናደርሳቸው። ከኤቨርተን ሽንፈት በኋላ አይነት እንግዲህ የተበሳጨሁበት ጊዜ አላስታውስም። ጥሩ ጨዋታ አልነበረም የተጫወትነው፣ ራሴንም ወቅሼዋለሁ። የፕሪሚየር ሊጉ የዋንጫ ፉክክር በአርሰናልና ማንቸስተር ሲቲ መካከል እንደሆነ እርግጠኛ ነኝ። እነርሱ ሁለት ጨዋታዎች ይሸነፋሉ ብዬ አልጠብቅም ነው ያሉት። የአውሮፓ ቻምፒየንስ ሊግ ተሳትፎ ቦታን ለማረጋገጥ አሁንም ነጥቦች ያስፈልጉናል። ሁሉም ሰው እዚህ ደስተኛ አይደለም ብለዋል። አሰልጣኝ ምርጫ ወይ ውስጥም አልገባም፣ ነገር ግን የአርኔ ስሎትን ብዙ ነገሮች እወዳለሁ። ትክክለኛ ሰው ከሆነ ጥሩ ነው። ቡድኑ የሚጫወትበትን መንገድ አደንቃለሁ። ጥሩ ሰው ነው ብሏል። ሊቨርፑልን ማሰልጠን የዓለም ምርጡ ስራ ነው። ይህ የዓለም ምርጡ ክለብ ነው። ምርጥ ቡድንና ምርጥ ሰዎች እዚህ ያሉ ሲሉም ነው የተደመጡት አሰልጣኝ የርገን ክሎፕ። የአርሰናል ጉዳዮቻችንን እናንሳ ቤተሰቦቻችን። የዋንጫ ፉክክር ውስጥ ነን ብሏል አርቴታ። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው አሁንም በዋንጫ ፉክክር ውስጥ መኖሩን በመግለጽ ቡድኑ ሙሉ ትኩረቱንም ቀሪ ጨዋታዎችን ማሸነፍ ላይ እንዲያደርግም ነው ያሳሰበው። እኛ አሁንም በዋንጫ ፉክክር ውስጥ እንገኛለን ያለው ሚኬል አርቴታ ራሳችን ላይ ትኩረት ማድረግና አስፈላጊውንም ነገር አድርገን ቀሪ ጨዋታዎችን ማሸነፍ አለብን በማለት ነው የተደመጠው። ማንቸስተር ሲቲ ከትላንትና በስቲያ ምሽት አሳማኝ በሆነ መንገድ ማሸነፍ እንደሚችሉ ያስመሰከሩበት ሌላ ጨዋታ ነበር። ይህንን እኛ መቆጣጠር አንችልም ብሏል አርቴታ። ከረጅም ጉዳት የተመለሰው ተከላካዩ ጁሪያን ቲምበር የእሁዱ ጨዋታ እንደሚፈጥንበት የገለጹት አርቴታ በጨዋታው መሰለፉን እንወስናለን ሲሉም ነው የተደመጡት። ትልቁ ተቀናቃኛችን እንዲያሸንፈን አንፈቅድለትም ያሉት ደግሞ የቶትንሃሙ አለቃ አንጌ ፖስቴኮግሉ ናቸው። የሰሜን ለንደኑ ክለብ ቶትንሃም ዋና አሰልጣኝ የሆኑት አንጌ ፖስቴኮግሉ ስለ ሰሜን ለንደን ደርቢ አስፈላጊነት ጠንቅቀን እናውቃለን በማለት ነው ከጨዋታው በፊት በሰጡት አስተያየት ላይ ገለጹት። ትልቁ ተቀናቃኛችን እንዲያሸንፈን አንፈቅድም የሚሉት አሰልጣኝ አንጌ ፖስቴኮግሉ የሰሜን ለንደን ደርቢን አስፈላጊነትን በደንብ ተገንዝበናል በማለት ነው የተደመጠው። ሊቨርፑል ከሊጉ ፉክክር አልወጣም ብለዋል አሰልጣኝ ሚኬል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ ሊቨርፑል ከዋንጫ ፉክክሩ እንዳልወጣ ነው የገለጹት። ይህ ሊግ በጣም ከባድ ሊግ ነው። በየትኛውም ጨዋታ ነጥብ እንደምትጥል አታውቅም። እናም አራት ጨዋታዎች ይቀራሉ። ስለዚህ ሊቨርፑል ምንም እንኳን ቢሸነፍም ከዋንጫ ፉክክር እንዳልወጣ እርግጠኛ ነኝ ሲሉ ነው የተናገሩት። በአርሰናል ጨዋታ ወደ አቋማችን እንመለሳለን ያለው ደግሞ ሶን ሂዩንግሚን ነው። የቶትንሃሙ የፊት መስመር ተጫዋች የሆነው ሶን ሂዩንግሚን ቡድናቸው በቅርቡ ካጋጠመው ከባድ ሽንፈት በእሁዱ የአርሰናል ጨዋታ ለማገገም ጠንካራ ዝግጅት ማድረጉን ይገልጻል። ከሳምንታት በፊት በኒውካስል ዩናይትድ 4-0 የተሸነፉት ቶትንሃሞች ከ2 ሳምንት እረፍት በኋላ እሁድ እንግዲህ የአመቱን ትልቅ ጨዋታ ከምንጊዜም ተቀናቃኛቸው አርሰናል ጋር ያደርጋሉ። ቡድኑ ምላሽ ለመስጠት ጥሩ እድል ማግኘቱን የሚገልጸው ሶን በኒውካስሉ ጨዋታ ተቀባይነት ከሌለው ውጤትና እንቅስቃሴ ነበረን፣ አሁን ለማገገም ዝግጁ መሆን አለብን ብሏል። ሶን ሂዩንግሚን በሊጉ አርሰናል ላይ ስድስት ግቦችን ማስቆጠር የቻለ ሲሆን ይህንንም እንግዲህ ማስቀጠል እንደሚችል ሙሉ እምነት እንዳለው ነው የገለጸው። ማንቸስተር ዩናይትድን እናንሳ። አሁን ደግሞ ኤሪክ ቴንሃግ ጋዜጠኞች እንዳይጠይቋቸው ክልከላ አስቀምጠዋል። የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ በዛሬው ዕለት የበርንሌ ጨዋታ ዙሪያ እየሰጡ ከነበረው ጋዜጣዊ መግለጫ ላይ የተወሰኑ ሚዲያዎች ጥያቄ እንዳያቀርቡ መከልከላቸውን የተነገረው አሰልጣኝ ኤሪክ ቴንሃግ ጥያቄ እንዳይጠይቋቸው የከለከሏቸው ክለቦችም ማንቸስተር ኢቭኒንግ ኒውስ፣ ዘሰን እና ሚረር የተባሉት መገናኛ ብዙሃን መሆናቸው ነው የተገለጸው። ማንቸስተር ዩናይትድ ከዚህ በፊት የተወሰኑ መገናኛ ብዙሃን የክለቡን ጋዜጣዊ መግለጫዎች እንዳይከታተሉ አግዶ እንደነበረም የማይዘነጋው ነው። ኤሪክ ቴንሃግ ደጋፊዎች ማርከስ ራሽፎርድን እንዲደግፉ ጠይቀዋል። የማንቸስተር ዩናይትድ ዋና አሰልጣኝ የሆኑት ኤሪክ ቴንሃግ የቡድኑ የፊት መስመር አጥቂ የሆነው ማርከስ ራሽፎርድ ወደ አቋሙ እንዲመለስ ደጋፊዎች ከጎኑ እንዲቆሙ ነው ጥሪ ያቀረቡት። ራሽፎርድ እርዳታ ያስፈልገዋል ያሉት አሰልጣኝ ኤሪክ ቴንሃግ እሱ ባለፈው ዓመት ድንቅ ነበር፣ እሱን ሁሉም ሰው መርዳት አለበት፣ ባለፈው ዓመት በነበረበት ደረጃ ላይ እስኪመለስም ማገዝ አለብን ሲሉ አሳስበዋል።
ማርከስ ራሽፎርድ በዚህ የውድድር ዓመት እያሳየ በሚገኘው ጥሩ ያልሆነ የውድድር ዓመት ምክንያት ትችቶች እየደረሱበት የሚገኙ ሲሆን በማህበራዊ ትስስር ገጹ ላይም ቅሬታውን ገልጿል። ማርከስ ራሽፎርድ ከዚህ ዓመት ባደረጋቸው 40 ጨዋታዎችም ስምንት ግቦችን አስቆጥሮ አምስት ደግሞ አመቻችቶ ማቀበል የቻለ ተጫዋች ነው። ማርከስ ራሽፎርድ ተደጋጋሚ ትችቶች እንደሚቀርቡበት ተገልጿል። የእንግሊዛዊው እንግዲህ የማንቸስተር ዩናይትድ ተጫዋች የሆነው ማርከስ ራሽፎርድ አሁን ላይ እንግዲህ በተደጋጋሚ በክለቡ ደጋፊዎች ትችት እየደረሰበት እንዳለ ገልጿል። ተጫዋቹ በዚህ ዓመት ደካማ እንቅስቃሴ እያሳየ እንዳለና ራሱን ለማሻሻልም እየሰራ እንዳለ ተናግሯል። ነገር ግን ራሽፈርድ ይህንን በሚያደርግበት ሰዓት በርካታ የዩናይትድ ደጋፊዎች እሱ ላይ የሚሰነዝሩት ትችት እንዳሰለቸውና ደጋፊው ከጎኔ ሁኑ ሲልም ይፋ አድርጓል። ትችትን መቀበል ሰልችቶኛል፣ ይበቃል ሲልም ነው የተናገረው። አያክስ አምስተርዳሞች ዳግም ኤሪክ ቴንሃግን ማስፈረም ይፈልጋሉ። አያክሶች የቀድሞ አሰልጣኛቸውን ኤሪክ ቴንሃግን ከማንቸስተር ዩናይትድ ዳግም ወደ ክለባቸው ለማምጣትም ፍላጎት እንዳላቸው ነው የተገለጸው። ማንቸስተር ዩናይትዶችም የቀድሞውን የቼልሲ አሰልጣኝ ግርሃም ፖተርን ወደ ኦልድትራፎርድ ለማምጣት ንግግሮች መጀመራቸውን ተከትሎ ነው ኤሪክ ቴንሃግ ወደ ቀድሞ ክለቡ ሊመለስ ይችላል የሚሉ መረጃዎች አሁን ላይ እየተሰሙ የሚገኙት። የደቹ ታላቅ ክለብ ለሁለተኛ ተከታታይ ዓመትም በቻምፒየንስ ሊግ መድረክ ለመወዳደር አለመቻላቸውን ተከትሎ አዲስ አሰልጣኝ እንደሚሾሙ እርግጥ ሆኗል። የኤሪክ ቴንሃግ የኦልድትራፎርድ ቆይታ አጣብቂኝ ውስጥ መውደቁ የሚታወቅ ሲሆን ሰር ጂም ራትክሊፍም በውድድር ዓመቱ መጨረሻ ኤሪክ ቴንሃግን ከቦታቸው እንደሚያሰናብቷቸው አንዳንድ ፍንጮች እየወጡ ነው የሚገኙት። ባየር ሙኒክ ተጫዋቹ ወደ ሜዳ ይመለስለታል ተብሏል። የጀርመኑ ክለብ ባየር ሙኒክ በቀጣይ ሳምንት ማክሰኞ ከሪያል ማድሪድ ጋር በሚያደርገው ወሳኝ የቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ የወሳኝ ተጫዋቹን ግልጋሎት እንደሚያገኝ ነው አሰልጣኝ ቶማስ ቱሄል የገለጸው። በጨዋታው ጀርመናዊው የፊት መስመር ተጫዋች የሆነው ሰርጅ ናብሪ ዝግጁ እንደሚሆን የገለጹት አሰልጣኝ ቶማስ ቱሄል ተጫውቶ ግብ እንደሚያስቆጥር እርግጠኛ ነኝ ያሉት። በሌላ በኩል ሊሮይ ሳኔ ለማክሰኞ ተጠባቂ ፍልሚያ መድረሱን እየተከታተሉ እንደሚገኙ የገለጹት አሰልጣኙም ለጨዋታው መድረሱ አጠራጣሪ ነው በማለትም ተናግረዋል። የባየር ሙኒክ ደጋፊዎች ቶማስ ቱሄል እንዲቀጥል ድምጽ እያሰባሰቡ ነው። የሙኒክ ደጋፊዎች ጀርመናዊው አሰልጣኝ ቶማስ ቱሄል በሚቀጥለው የውድድር ዓመትም በክለቡ በአሰልጣኝነቱ እንዲቀጥል ድምጽ እያሰባሰቡ እንደሚገኙ ነው የተገለጸው። አሰልጣኝ ቶማስ ቱሄል እንዲቆይ እንፈልጋለን፣ ራልፍ ራንግኒክ እንዲመጣ አንፈልግም በሚልም ርዕስ በቀረበው የድምጽ ማሰባሰቢያ አቤቱታ ላይ 10,000 የክለቡ ደጋፊዎች ድምጽ መስጠታቸው ተነግሯል። የኦስትሪያ ብሔራዊ ቡድንን በማሰልጠን ላይ የሚገኙት ጀርመናዊው አሰልጣኝ ራልፍ ራንግኒክ ከቀናት በፊት ከባየር ሙኒክ ጋር ድርድር ላይ መሆናቸውን ተናግረው ነበር። የዢሮና ተጫዋቾች ሆስፒታል ገብተዋል። የስፔን ላሊጋው ቡድን የሆነው ዢሮና በሳምንቱ መጨረሻ ለሚያደርጉት የላሊጋ ጨዋታ ልምምድ በሚያደርጉበት ሰዓት ሁለት ተጫዋቾች እርስ በርሳቸው ተጋጭተው ወደ ሆስፒታል እንደሄዱ ነው የተዘገበው። ወደ ሆስፒታል የሄዱት እነዚህ ሁለት ተጫዋቾች ደግሞ ያን ኩቶ እና ዡዋን ፔ ናቸው። እናም ደግሞ የክለቡ አሰልጣኝ ተጫዋቾቹ ደህና እንደሆኑና አንድ ጨዋታ ብቻ እንደሚያመልጣቸው ነው የተናገረው። መድፈኞቹ ሁሌም የማይረሷት ቀን። መድፈኞቹ ዋንጫውን የማንሳታቸውን ካረጋገጡ በኋላ ቀሪዎቹን አራት ጨዋታዎች ያደረጉት በውድድሩ አመቱ እንግዲህ ያለመሸነፍ ጉዟቸውን ለማስቀጠል ነበር። ያም ሆኖ ተሳክቶላቸው ሁለቱን አሸንፈው በሁለቱ ደግሞ አቻ በመለየት አመቱን በድርብ ድል አጠናቀዋል። የዘንድሮን የፕሪሚየር ሊግ ዋንጫ ለማንሳት ከማንቸስተር ሲቲ ጋር አንገት ለአንገት የተናነቀው የሰሜን ለንደኑ ክለብ አርሰናል ደጋፊዎች ሁሌም ቢሆን የሚያስታውሷት ቀን ናት። ምክንያቱም ኤፕሪል 25 2024 ከ20 ዓመታት በፊት የፕሪሚየር ሊጉን ዋንጫ ለመጨረሻ ጊዜ ያነሱባት ልዩ ቀን ናትና። መድፈኞቹ በታሪካዊው አሰልጣኝ አርሰን ቬንገር እየተመሩ በውድድር ዓመቱ አንድም ጨዋታ ሳይሸነፉ ዛሬም ድረስ ማንም ያልደፈረውን የፕሪሚየር ሊግ ሪከርድ በማስመዝገብ ጭምር የሰሩት ታሪክ መቼም የማይረሳ ነው። በዚህም እንግዲህ የመድፈኞቹ አስደናቂ የውድድር ዓመት አርሰናል ከተቀናቃኙ ቶትንሃም ጋር ልክ እንግዲህ በዋይት ሃርት ሌን ያደረገው ጨዋታ 2-2 አቻ ነበር የተጠናቀቀው። እስከ ውድድር ዓመቱ መጨረሻ ዋንጫን ለማንሳት ሁለተኛ ሆኖ ሲፎካከር የነበረው ቸልሲ ሶስት ጨዋታዎች እየቀሩት በዚያው ዕለት በኒውካስል መሸነፉን ተከትሎ መድፈኞቹ ገና አራት ቀሪ ጨዋታዎች እያሏቸው በ10 ነጥብ ልዩነት ዋንጫውን ማንሳታቸውን አረጋገጡ። መድፈኞቹ ዋንጫውን ማንሳታቸውን ካረጋገጡ በኋላ ቀሪዎቹን አራት ጨዋታዎች ያደረጉት በውድድር ዓመቱ ያለመሸነፍ ጉዟቸውን ለማስቀጠል ነበር። ያም እንግዲህ ተሳክቶላቸው ሁለቱን አሸንፈው በሁለቱ ደግሞ አቻ በመለየት ዓመቱን በድርብ ድል አጠናቀዋል። መድፈኞቹ የመጨረሻውን ጨዋታቸውን ሌስተር ሲቲን 2-1 በማሸነፍ ሲቋጭም ቀበሮቹ በዚያው ዕለት ነበር ከሊጉ የወረዱበትን ውጤት ያስመዘገቡት።
ይህም በእንግሊዝ ፕሪምየር ሊግ እግር ኳስ ታሪክም የመጀመሪያና ዛሬም ድረስ ያልተደገመ ወርቃማ ሪከርድ ሆኖ ተመዝግቧል። አርሰናል The Invincibles የሚለውንም ታሪካዊ ስያሜ ባገኘበት የውድድር ዓመት ሶስተኛ የፕሪምየር ሊግ ዋንጫውን ሲያነሳ 26 ጨዋታዎችን አሸንፎ 12 ጨዋታዎችን ደግሞ በአቻ በማጠናቀቅ ሁለተኛ ሆኖ ከፈጸመው ክለብ ጋር የ11 ነጥብ ልዩነት በማስመዝገብ ነበር። ይህም 1889 ላይ 22 ጨዋታዎችን በማሸነፍ ሪከርድ ይዞ የቆየውን ፕሪስተን ኖርዝ ኢንድን መብለጥም ችለዋል። መድፈኞቹ ከዚያ የውድድር ዓመት ሃይበሪ ላይ 2-1 እንግዲህ በሊቨርፑል ከመመራት ተነስተው 4-2 ሲያሸንፉ ሐውልት ያቆሙለት ታሪካዊ ኮከባቸው ቴሪ ዳንኤል ኦንሪ ሃትሪክ የሰራበትን አጋጣሚ ዛሬም ያስታውሱታል። ፈረንሳዊው ድንቅ ተጫዋች በፕሪሚየር ሊጉ 100 ግቦችን የተሻገረው በዚያ የውድድር ዓመት ነበር። ያ የማይረሳ የውድድር ዓመት በአርሰናል አስደናቂ ድልም ብቻ ሳይሆን በፕሪሚየር ሊጉ ሌሎች ታሪካዊ ጉዳዮችም የተመዘገቡበት ነበር። ሩሲያዊው ቢሊዮነር ሮማን አብራሞቪች በዚያ ክረምት ቼልሲን የተቀላቀሉበትና አሰልጣኝ ክላውዲዮ ራኒዬሪ፣ ዳሜን ዲዩፍ እንዲሁ ጆ ኮል፣ ሄርናን ክሬስፖ፣ ክላውድ ማኬሌሌ እና ሌሎች ከዋክብትን በመሰብሰብ ሰማያዊዎቹን ያጠናከሩበት ዓመት ሆኖ ይታወሳል። ያም ሆኖ ቼልሲ 1955 ሊጉን ካሸነፈ በኋላ አርሰናልን ተከትሎ ሁለተኛ በመሆን ያጠናቀቀበት ትልቅ ውጤት ያስመዘገበበት አሰልጣኝ ራኒዬሪ መሰናበት ግን አልቀረላቸውም ነበር። ባቫሪያኑ የድጋፍ ደብዳቤ እያሰባሰቡ ነው። ቀደም ብለን እንደገለጽንላችሁ የባቫሪያኑ ደጋፊዎች ክለባቸው በትንሹ ሌቨርኩሰን በቡንደስሊጋ የተወሰደበትን ብልጫ አሰልጣኙን ሲያብጠለጥሉ መቆየታቸው ይታወሳል። ይሁን እንጂ ቶማስ ቱሄል በቻምፒየንስ ሊጉ ክለቡ ለግማሽ ፍጻሜ ማብቃታቸው የደጋፊዎቹን ልብ ግን ሳያራራላቸው አልቀረም። የጀርመኑ ኃያል ክለብ ባየር ሙኒክ በዘንድሮ የውድድር ዓመት የቡንደስሊጋ የዘመናት የበላይነትን አስደናቂ ያለመሸነፍ ጉዞ ላይ ለሚገኘው ባየር ሌቨርኩሰን አሳልፎ ሰጥቷል። ባቫሪያኑ ከ11 ዓመታት በኋላ የቡንደስሊጋውን ክብር ሲነጠቁ አሰልጣኝ ቶማስ ቱሄል በውድድሩ ቡድናቸው ባሳየው ደካማ አቋም ቀዳሚው ተወቃሽ ናቸው። በዚህም የሚዩኒክ ባለስልጣናት ክለቡ ገና የቡንደስሊጋው የዋንጫ ተስፋ ከመሟጠጡ አስቀድሞ ነበር አሰልጣኝ ቶማስ ቱሄል በውድድር ዓመቱ መጨረሻ ለማሰናበት እንቅስቃሴ የጀመሩት። የባቫሪያኑ ደጋፊዎች ክለባቸውን በትንሹ ሌቨርኩሰን በቡንደስሊጋ የተወሰደበት ብልጫ አሰልጣኙን ሲያብጠለጥሉ መቆየታቸው ይታወሳል። ይሁን እንጂ ቱሄል ግን በቻምፒየንስ ሊጉ ክለቡን ለግማሽ ፍጻሜ ማብቃታቸው የደጋፊውን ልብ ረጠብ ያደረገላቸው ነው። በዚህም በውድድር ዓመቱ ይሰናበታሉ ተብለው የሚጠበቁት አሰልጣኝ በቀጣይ ዓመትም በኃላፊነት እንዲቀጥሉ የድጋፍ ፊርማ ማሰባሰብ መጀመራቸውን ዘ አትሌቲክ ማረጋገጡን ዘግቧል። የባቫሪያኑ ደጋፊዎች በተለይም ክለቡን በቀጣይ ዓመት ይረከባሉ ተብለው በእጩነት የተያዙትን አሰልጣኞች ይፋ ማድረጋቸውን ተከትሎ ከታጩት አሰልጣኞች ይልቅ የ50 ዓመቱ ቶማስ ቱሄል አብረውን ቢቆዩ ይሻላል የሚልም የድጋፍ ፊርማ ማሰባሰብ እንደጀመሩ ነው የተጠቆመው። ቶማስ ቱሄልን ለመተካትም እንግዲህ በቀዳሚነት ከታጩት አሰልጣኞች አንዱና ባቫሪያኑን ለመረከብ እንደተቃረቡ የተነገረላቸው አውስትራሊያዊው የአውስትራሊያ ብሔራዊ ቡድን አሰልጣኝ የሆኑት ራልፍ ራንግኒክ ናቸው። እኚህ በበርካታ የጀርመን ክለቦች በማንቸስተር ዩናይትድ እና በአውስትራሊያ ብሔራዊ ቡድን የማሰልጠን የዳበረ ልምድ ያላቸው አሰልጣኝ በባቫሪያኑ ደጋፊዎች ግን ገና ሳይመጡ የተወደዱ አይደሉም። በዚህ ደጋፊዎችም ራንግኒክ ሳይሆን ቶማስ ቱሄልን ነው የምንፈልገው የሚል እንቅስቃሴ ከ10,000 በላይ ደጋፊዎች ደብዳቤዎችን ማስገባታቸው ታውቋል። የባየር ሙኒክ ዋና ስራ አስፈጻሚ ዣን ክሪስቲያን ድሬሰን ባለፈው የካቲት ወር ከቶማስ ቱሄል ጋር ከተነጋገሩ በኋላ አሰልጣኙ በውድድር ዓመቱ መጨረሻ እንደሚለቁ የተገለጸ ሲሆን በምትካቸው የቀድሞ የክለቡ ተጫዋችና ዘንድሮ በባየር ሌቨርኩሰን አስደናቂ ጉዞ ላይ የሚገኘው ዣቪ አሎንዞ ቀዳሚ ተመራጭ ነበር። ይሁን እንጂ አሎንዞ ቀጣዩን ዓመት ከሌቨርኩሰን ጋር ለመቆየት በመወሰኑ ባቫሪያኑ ሌላ አማራጭ ለመፈለግ ተገደዋል። የጀርመን ብሔራዊ ቡድን አሰልጣኙ ሁሊያን ናግልስመን በሌላኛው አማራጭ ተደርጎ የታጨ ቢሆንም ከሳምንት በፊት ግን ለጀርመን ብሔራዊ ቡድንን እስከ 2026 የሚያቆየውን አዲስ ውል በመፈረሙ ሊሳካ አልቻለም። ከዚያ በኋላ ነው ባየር ሙኒክ ከአውስትራሊያዊው አሰልጣኝ ጋር መነጋገር የጀመረው። አስተን ቪላን በፕሪሚየር ሊጉ ጠንካራ ተፎካካሪ ያደረጉት አሰልጣኝ ኡናይ ኤምሪም የሙኒክ ኃላፊነትን ከመረከብ ከታጩት ሰዎች አንደኛው ናቸው። ይህንን ተከትሎ ቶማስ ቱሄል ቡንደስሊጋውን በማጣታቸው በደጋፊዎች በጀርመን ሚዲያዎችም ሲተቹ ቢቆዩም ደጋፊው ግን ክለቡን በቀጣይ ዓመት እንዲያሰለጥኑ የታጩት አሰልጣኝን ከተመለከቱ በኋላ ክለቡን ከማይመጥኑ ሰዎች ይሻለናል ብለው ቶማስ ቱሄልን ለማቆየት የድጋፍ ደብዳቤ ለማሰባሰብም ተነስተዋል። እንደ አስተን ቪላው አሰልጣኝ ኡናይ ኤምሪ ወይም ራልፍ ራንግኒክ ላሉት እጩዎች ተገቢው ክብር በመስጠት እነዚህ አሰልጣኞች የቱሄልን ቦታ መያዝ አይችሉም። በሚቀጥለው የውድድር ዘመን የቻምፒየንስ ሊግ ፍጻሜ በአሊያንዝ አሬና እንደሚካሄድ ግምት ውስጥ በማስገባት ባየር ሙኒክ እንደ ቲቲ ወይም ቶማስ ቱሄል ያለ ድንቅ የቻምፒየንስ ሊግ አሰልጣኝ በማግኘት ደስተኛ መሆን አለበት ሲሉም ነው የባቫሪያኑ ደጋፊዎች የሚናገሩት። ለጀርመናዊው አሰልጣኝ ባሰባሰቡት የድጋፍ ፊርማ ላይ ነው ይህንን የገለጹት። አውሮፕላን የተሰየመለትን ኮከብ እንመልከት። አየር መንገዱ ከዚህ ቀደም እንደ ፍራንቼስኮ ቶቲ፣ ፓብሎ ሮሲ፣ አሌሳንድሮ ዴል ፒየሮ እና ሮቤርቶ ባጂዮ ለመሳሰሉ ታሪካዊ ከዋክብት ተመሳሳይ ክብር በመስጠትም አውሮፕላን በስማቸው ሰይሟል። አሁን ደግሞ ተራው የኮከቡ ተከላካይ ሆኗል። የጣሊያን አየር ትራንስፖርት በታዋቂው የዩቬንቱስና የጣሊያን ተከላካይ ጆርጂዮ ኬሊኒ ስም አውሮፕላን መሰየሙን አስታውቋል። አየር መንገዱ በጆርጂዮ ኬሊኒ ስም ሊሰየመው የቻለው ተጫዋቹ ለጣሊያን ስፖርት ለሰራው ስራ እውቅና ለመስጠት በማሰብ መሆኑን የተገለጸው። አይቲኤ የ39 ዓመቱ አንጋፋ ኮከብ ለጣሊያን እግር ኳስ ያለው ክብርና ፍቅር በተግባር ያሳየ ተጫዋች በመሆኑ ይህንን እውቅና እንደተሰጠው ጠቁሟል። በተጫዋችነት ዘመኑ የሰራው ስራ ክብርና እውቅና ያሰጠዋል ያለው አይቲኤ፣ በዚህ መሰረትም ለዩሮ 2020 ጀግናውና አንድ አውሮፕላን በስሙ ሊሰየምለት እንደቻለ ነው በኢንስታግራም ገጹ ያስታወቀው። አየር መንገዱ ከዚህ ቀደምም እንደ ፍራንቼስኮ ቶቲ፣ ፓብሎ ሮሲ፣ አሌሳንድሮ ዴል ፒየሮ እና ሮቤርቶ ባጂዮ ያሉ ታሪካዊ የጣሊያን ከዋክብት ተመሳሳይ ክብር መስጠቱን አስታውቋል። ኮከቡ የተከላካይ መስመር ተጫዋች ጆርጂዮ ኬሊኒ እግር ኳስን በ1990 በሊቮርኖ ነበር ጅማሩን ያደረገው። ከሰባት ክለቦች በመዘዋወርም በመጫወት አሳልፏል። በጣሊያን የስፖርት ቤተሰቦች ዘንድም ትልቅ ጎሬላ እየተባለ የሚጠራው ኬሊኒ 18 ዓመታትን የሚጠጋ እድሜውን ያሳለፈው በዩቬንቱስ ክለብ ነበር። በዚህም ክለብ ውስጥ ከ2004 እስከ 2022 ድረስም በ561 ጨዋታዎች ላይ ተሰልፏል። ከተከላካይ መስመር እየተነሳም 27 ግቦችን በማስቆጠር ውጤታማ ሆኗል። በጣሊያን እግር ኳስ ደማቅ ታሪክን መጻፍ ከቻሉ ታሪካዊ ተጫዋቾች አንዱ የሆነው ጆርጂዮ ኬሊኒ ከ2012 እስከ 2029 ተከታታይ የሴሪኤ ዋንጫዎችን በማንሳትም አስደናቂ ታሪክ አለው። ተጫዋቹ አምስት የሱፐር ኮፓ ኢታሊያ ድሎችንም ከማጣጣሙ በተጨማሪ በርካታ ሽልማቶችን በግልም አግኝቷል። በሴሪኤው በአጠቃላይ ተጫዋቾች አምስት ጊዜ የአመቱ ምርጥና ሶስት ጊዜ ደግሞ በተከላካይ ዘርፍ ምርጥ ተብሎም ተመርጧል። ለጣሊያን ብሔራዊ ቡድን በ121 ጨዋታዎች ላይ ተሰልፏል። ይህም በሀገሪቱ ታሪክ የምንጊዜው ምርጥ ተጫዋች ዝርዝር ውስጥ አራተኛ ደረጃ ላይ አስቀምጦታል። ከ2008 እስከ 2010 ባሉት ሶስት ተከታታይ ዓመታትም የሴሪኤው የዓመቱ ምርጥ የተከላካይ ተጫዋች ሽልማትንም ወስዷል። አብዛኛው የተጫዋችነት ዘመኑን በጣሊያኑ ክለብ ያሳለፈው አንጋፋው ተጫዋች በ2023 ራሱን ከእግር ኳስ ማግለሉ የሚታወስ ነው። የኮከቧን ስንብት እንመልከት። እንደ አውሮፓውያኑ አቆጣጠር ከ2006 አንስቶ እስከ 10 የዓለም ምርጥ ሴት ተጫዋቾች ተብላ በተደጋጋሚ ተመርጣለች። ፊፋ የዓመቱ ምርጥ ሴት እግር ኳስ ተጫዋቾችን መሸለም ከጀመረ ጊዜ አንስቶ ለተከታታይ 7 ዓመታት ከእርሷ ስም ውጪ በቀዳሚነት ያስቀመጠው ተጫዋች የለም። የብራዚል ታዋቂዋ እግር ኳስ ተጫዋች ማርታ ቪዬራ ዳ ሲልቫ በዚህ ዓመት ከዓለም አቀፍ እግር ኳስ ጡረታ እንደምትወጣ ተናግራለች። የ38 ዓመቷ ማርታ በዚህ ክረምት ለብራዚል ቡድን ከተመረጠች በስድስተኛ ጊዜ በኦሎምፒክ ጨዋታዎች ላይ ልትሳተፍ ትችላለች። ወደ ኦሎምፒክ ከሄድኩኝ ሁልጊዜም ደስ ይለኛል፣ ምክንያቱም ከብሔራዊ ቡድኑ ጋር ያለኝ የመጨረሻ ዓመት ስለሆነ በኦሎምፒክ ብሳተፍ ደስ ይለኛል ስትል ነው ለሲኤንኤን የተናገረችው። በ2024ቱ ፓሪስ ኦሎምፒክ የመሳተፍ እድሉን ካገኘች መድረኩ የመጨረሻዋ ዓለም አቀፍ ውድድርም እንደሆነ ነው መድረኳ የገለጸችው። ከዛ በተጨማሪ ግን 2 አስርተ ዓመታትን ባስቆጠረው የእግር ኳስ ሕይወቷ ትልቅ ስኬቶችን ማሳካት የቻለችው የ39 ዓመቷ ማርታ በዚህ ዓመትም ከእግር ኳሱ ዓለም ራሷን እንደምታገል ነው ያስታወቀችው። ለእግር ኳስ ከፍ ያለና ጥልቅ ፍቅር ያላት ማርታ ገና በ7 ዓመቷ በጎዳናዎች ላይ ኳስን በመጫወት የጀመረችው ከብዙ ጥረት በኋላ ነው። ከዛም በ14 ዓመቷ የወንዶች ክለብ የሆነው ቫስኮ ዳጋማን ተቀላቀለች። በጨዋታ ወቅትም ሴት በመሆኗ ብቻ ብዙ ተቃውሞና ጩኸት አስተናግዳለች። ከ2 ዓመታት የቫስኮ ዳጋማ ቆይታዋ በኋላ ወደ ሳንታ ክሩዝ ያቀናችው ማርታ ወደ ስዊድኑ ኡማዮ ኦይካም ተቀላቅላለች። በ2004 የአውሮፓ ቻምፒየንስ ሊግ የሴቶች ዋንጫን የተሳተፈው ቡድኗ ማርታን ይበልጥ እንድትተዋወቅና ዝናዋ እንዲናኝም ከፍተኛ አስተዋጽኦ አበርክቶላታል። የዘመናችን እግር ኳስ ክስተቷ በግራ እግሯ ተጋጣሚ ቡድን ተከላካይ ተጫዋቾችን የሚያስቡት ከእነርሱ ቀድማና ጠንቅቃ እንደምታውቅ የሚነገርላት ማርታ የቡድን አጋሯ ከመሆን የተሻለ ለእርሷ ተቃራኒ ሆኖ መፋለም እጅግ አድካሚና ፈታኝ እንደሆነ ይነገርላታል። በዓለም እግር ኳስ መድረክም ላይ ጎልቶና ደምቆ ለመውጣት ብዙ ያልተቸገረችው ማርታ በሄደችባቸው ክለቦች ምን ያክል አስፈላጊ ተጫዋች እንደሆነች ማስመስከርና በርካታ እግር ኳስ አድናቂዎች የሚነጋገሩባት እንደሆነች አስገድዳለች። በታሪክ ከሰፈሩ ምርጥ የእግር ኳስ ተጫዋቾች በግንባር ቀደምትነት የምትነሳው ማርታ ከተጫዋቾችምና ክለቦች ጋርም በድል የታጀበ ቆይታን አድርጋለች። በልጅነት እድሜዋ ኳስን አብራቸው እንድትጫወት የከለከለቻቸው ሁሉም ዛሬ ላይ ከመቀመጫቸው ተነስተው ለእርሷ ችሎታና ስኬት በማጨብጨብ የሚቀድማቸው የለም። ባለተሰጥኦዋ ተጫዋች ለተጫወተችባቸው ክለቦችም ከሰጠችው ግልጋሎትና ድል ባሻገር ለሀገሯ ብሔራዊ ቡድንም በአህጉራዊና በዓለም አቀፍ ውድድሮች ተሰልፋ መጫወት ችላለች። በ2004ና 2008 ኦሎምፒክ ብራዚል የብር ሜዳሊያን እንድታገኝ የእርሷ ሚና እጅጉን ገዝፎ ታይቷል። 2007 የሴቶች የዓለም ዋንጫ በምርጥ ተጫዋችነት የወርቅ ኳስ እንዲሁም በከፍተኛ ግብ አግቢነት የወርቅ ጫማን አግኝታለች። በሴቶች የዓለም ዋንጫ ጨዋታ የማርታን ያክል ግብ ያስቆጠረ የለም። ክብረ ወሰኑም የሚቀናቀናት ተጫዋች እስካሁን አልተፈጠረም። በዓለማችን ላይ የሚገኙ ሴት እግር ኳስ ተጫዋቾች ቢያሳካቸው የሚመኟቸውን ስኬቶች በሙሉ ማርታ አሳክታለች። ማርታ ቪዬራ ዳ ሲልቫ እንደ አውሮፓውያኑ አቆጣጠር ከ2006 አንስቶ እስከ 10 የዓለም ምርጥ ሴት ተጫዋቾች ተብላ በተደጋጋሚ ተመርጣለች። ፊፋ የዓመቱ ምርጥ ሴት እግር ኳስ ተጫዋች መሸለም ከጀመረበት ጊዜ አንስቶ ለ7 ተከታታይ ዓመታት ከማርታ ውጪ ማንንም አልሸለመም። በእግር ኳስ ታሪክ በቁጥር ከሊዮኔል ሜሲ ውጪ የማርታን ያክል ኮከብ ተብሎ የተመረጠ ወንድም ሆነ ሴት ተጫዋች የለም። ከእንግሊዘኛ ቋንቋ ይልቅ የፖርቱጋልኛ ምርጫ የሆነው ባዶ እግሯን እግር ኳስን መጫወት የጀመረችው እንስቷ ኮከብ የፊፋ የወርቅ ኳስና የወርቅ ጫማን ደጋግማ ተጫምታለች። የ2018 የዓለም ኮከብነቷ የሚዘነጋ አይደለም። የመጨረሻ መረጃችን እናድርገውና ወደ ቤተሰቦቻችን ከሀገር ውስጥ አንድ ጉዳይን እናንሳ። ክለቦች ከ57 ሚሊዮን ብር በላይ እንዳይወጡ ተወስኗል። ከ250 ሚሊዮን ብር በላይ የሚፈስበትን የኢትዮጵያ እግር ኳስ ኢንዱስትሪ በተገቢው መንገድ የገንዘብ ፍሰት አይከናወንበትም ተብሎ ሲተች መቆየቱ የሚታወስ ሲሆን የተወሰነው ይህንን ደንብም ችግር ይቀርፋል ተብሎ ታምኖበታል። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ባደረገው በአራተኛው አስቸኳይ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎችን በተመለከተ ለብዙሃን መገናኛ አባላት ማብራሪያ በሂልተን ሆቴል ሰጥቷል። የኢትዮጵያ ፕሪምየር ሊግ ክለቦችም ለተጫዋቾች ደሞዝ የሚያወጡት ዓመታዊ ጥቅል ደሞዝ መመሪያ በተመለከተም ውሳኔ የተሰጠ ሲሆን በዚህም ያለፉት 2 ዓመታት የሊጉ ክለቦች የተጫዋቾቻቸውንና የሰልጣኞቻቸውን ለደሞዝም እንዲሁም ለ incentive ያወጡት አጠቃላይ ወጪ ታሳቢ አድርጎ በ2017 አንድ ክለብ ለደሞዝ 52 ሚሊዮን ብር፣ ለ incentive ደግሞ 5 ሚሊዮን ብር፣ በድምሩ 57 ሚሊዮን ብር ዓመታዊ ወጪ በላይ እንዳይወጡ ውሳኔ አስተላልፏል። የኢትዮጵያ እግር ኳስ ፌዴሬሽን ከተጫዋቾች የዝውውር ደንብ ጋር ተያይዞ ለ2017 አዲስ ደንብም ስለሚያጸድቅ አሁን ላይ እየተደረጉ ያሉ ድርድሮች ለጊዜው እንዲቆሙ ከቀናት በፊት ማዘዙ ይታወሳል። ከ250 ሚሊዮን ብር በላይ የሚፈስበትን የኢትዮጵያ እግር ኳስ ኢንዱስትሪ ከተገቢው መንገድ የገንዘብ ፍሰት አይከናወንበትም ተብሎ ሲተች መቆየቱም የሚታወስ ጉዳይ ነው። ከ3 ዓመታት በፊት አሳሳቢ የሆነው የተጫዋቾች የደሞዝ ጣሪያ ከተወሰነ በኋላ ይሰሩ የነበሩ ሸፍጦች ለሕጉ ተግባራዊነት እንዴት እንቅፋት እንደነበሩ ያስታውሳሉ። በዚህም ከዓመታት በኋላ ያ ሕግ መሻሩ የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን ነው የምናመሰግነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ያመሰግናለሁ። ዛሬ የሚደረጉ የአውሮፓ ታላላቅ ሊግ ጨዋታዎችን፣ የተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን ተመልክታችሁ በነገው ጠዋት በሚኖረው ፕሮግራማችን ላይ ደግሞ ዳግም ስንገናኝ በርከት ያሉ ጉዳዮችን ስለነሱ እናነሳላችኋለን። ስላደመጣችሁኝ ከልብ አድርጌ ያመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።